ባለቤት አስሬያት 80 ፈርሜ ዛሬ ወንድ ይዛ ተገኘች። ህግ ነው ያኖረኝ። በህገ አምላክ ነው ውጡ። ባልና ሚስቶች አዲሶቹ አዲስ ባልና ሚስቶች ውጡ። አገር ይስማ። ጎረቤቶች ድረሱ። ቸሩ የለይም። እሺ፣ እዚሁ ነኝ። ቤዛ ቸሩ መላኩ ውጡልኝ።
እኔ የምለው ምን አይነት
ቤቴ ተደፈረ። ውጡ። ቤቴ ተደፈረ። ይኸው ይኸው ጸጋ ተልከሰከሰች፣ ካደች። ነይ ውጪ ተብለሻል እኮ። እሺ በቃ። ይህ ነው። የትም አታመልጭም፣ ከህግ አታመልጭም። እሺ።
ምን አይነት ጊዜ ላይ ነው የደረስነው? ምን አይነት ጊዜ ላይ ነው የደረስነው? በተለይ በአሁን በእኛ እድሜ ላይማ የሚታየው ነገር በጣም እኮ ነው የሚያስጠላው። ቆይ ወንድሜ ዘመዴ ብላ ያስተዋወቀችውን ሰውዬ ባሏ ፊት ለፊት ዘመዴ ነው ብላ ስታጎርሰው የነበረውን ባሏን ከቤት ሲወጣ ጠብቃ የልጆቿን አባት በገዛ በአርጋው ላይ በገዛ ቤቱ ላይ ከሙሽማዋ ጋር እጅ ከፍንጭ። ወይኔ ቅሌት ያረቢ! ምን አይነት እስስት ናቸው? እንደው እሷ የልጆቿን አባት ባሏን አጠገቧን ሙሽማ አጠገቧን አስቀምጣ ወንድሜ ነው ዘመዴ ነው። ቆይ አሁን እስቲ ሀገራችን ውስጥ ፍትህ አለ? የገዛ ሚስቱ የልጆቹን እናት አብሮት የበላ ዘመዴ ነው
ነው እንደሚለብሱት ራቆታቸውን በለበሱበት ምን
ከቤቱ ወደ ቤቴ ቤቴ ሰላም ነው ብሎ ሲመለስ የገዛ ሚስቱ
ብልታቸውን እኔ ነኝ እኮ ደርሼ ያለ ያየሁት።
ያዛት። ያ ማለት ደግሞ ሲጮህ ሊገሉት ነበር። ሚስቲውም ያ ሙሽማ ተብዬው ለሁለት ሰውየው ሊገሉት ነበረ ሲጮህ ማለት ነው። ግን ሰው ደረሰለት። ሲቀጥል ደብድቦ ራሱ አይደለም እኮ ራሱ ተናግሯል። ካሜራ ሊቀርጻቸው ስል ላፕቶፑን ወደ ላይ ከዛ በኋላ
ይኸው ውርደት። እንደዚህ አይነት ዘመን ላይ ነው የደረስነው።
አገዘችው። እዛኔ ሰው ደረሰልኝ። ቆይ እኔም ብለው ሀገራችን ውስጥ ያሉ በመንግስት ስራ ውስጥ ያሉ ፖሊሶች ማለት ነው። እውነት ግን አንዳንዶቹ ስብዕና ራሱ ያላቸው አይመስለኝም።
አዎ ባለቤት
በገዛ ቤቱ አብሮት የበላው ሰውዬ የገዛ ሚስቱን ማግጦ በዛ ላይ ደግሞ እንደገና ሲወጣ እሱን መክሰስ ሂዶ ይቅርታ መጠየቅ ሲገባው እንዴ ፖሊስ ማለት በቃ ሀገራችን ውስጥ ዝም ብሎ እንደ ኧረ በስሚላ በአሁኑ ሰዓት ሀገራችን በጣም ነው የሚያስጠላው፣ በጣም ማለት ነው። ወላሂ እውነት ነው። ሰውየው ፍርድ ቤት መግባት የለበትም፣ መከሰስ የለበትም። ከላስ እንዴ በጣም ነው የሚያስጠላው። በገዛ ቤቱ የገዛ ሚስቱን ያን ያህል ደረጃ ሆኖ አይቶ እንደገና እሱን መክሰስ ፖሊስ ስለሆነ ነው ሰው ላይ አይገባም። እና ይሄ ሰውዬ ደግሞ አሁንም ጥንቃቄ ሊያደርግ ይገባል። ምክንያቱም ሰውዬ ይሄ ሙሽማ ተብዬ የታሰረው 6 ወር ነው፣ ያቺ ደግሞ 8 ወር ነው። ሲወጡ ይሄ ሰውዬ ምን ሊያደርጉት እንደሚችሉ ራሱ አይታወቅም። እና ጥንቃቄ ሊደረግለት ይገባል ለሰውየው ማለት ነው።
ለምን ገባ እዚህ ቤት?
ሐወለ ቁወተ ኢላ ቢላህ። በአሁን ሰዓት ሀገራችን ቆይ ፍትህ የለም። ሴት ከተደፈረች በቃ ለትንሽ ጊዜ ነው ታስሮ የሚወጡት። ከተዘረፈ እንደዛ፣ ግድያ ከተፈጠረ እንደዛ። አሁንስ ይሄ ሰውዬ ፍትህ አለው፣ ፍትህ ይገባዋል እኮ ይሄ ሰውዬ አሁን በገዛ ቤቱ ዘመዴ ነው ብላ ያስተዋወቀችውን ሰውዬ በገዛ አርጋው ላይ እጅ ከፍንጭ ያዛቸው ሲማግጡ ማለት ነው። ያም አልበቃ ብሎ ፍርድ የተሰጣቸው ሴትዮዋ 8 ወር ሰውዬው 6 ወር። ይሄ ፍትህ ነው? ይሄ በቃ አለቀ። 6 ወር 8 ወር በቃ አለቀ። በገዛ ቤቱ የገዛ ሚስቱ። ያ ረቢ ያ ረቢ፣ እኔ በጣም ነው ያስጠላኝ። ወላሂ ላዚም ሀገራችን በአሁን ሰዓት በቃ ጭምጭቅጭቅ ብላለች። እጭ ወይ ፍትህ የለ ወይ ሰላም የለ። አሁን ይሄ ሰውዬ አሁን ከሰሱኝ ብሎ ሲናገር እሷም ከሰሰችኝ፣ ሰውየውም ይሄ ሙሽማ ተብዬውም ከሰሰኝ አለ። ምን አድርጎ ነው የከሰሱት? ለምን አየኸኝ? ለምን ተናገር? ለምን ጮክ? እንደውም አለመግደሉ እነሱም ሁለቱም አለመግደሉ ራሱ ማድነቅ ነው። በቃ ሰው እንደውም መሸለም አለበት ይሄ ሰውዬ። በአሁኑ ሰዓት የገዛ ሚስቱን በገዛ አርጋው ላይ እንደዚህ ስታደርጋቸው የትኛው ወንድ ነው ዝም የሚለው?
አዎ ተያይዘው ሂዱ።
ላይ ፈጣሪ እንደገና
በቃ ለምን አይታሰሩም?
ወራዶች።
የልጆቿን አባት ባልዋን ከሙሽማ ከሆነ እንደገና መክሰስ፣ ይሄ አጋንንት ነው። አጋንንት አለባት አስለን ሴቷ ማለት ነው። ኧረ ሴቶች ተው ተው ተው፣ አትጨማለቁ፣ ተው።
ደህና ነሽ ግን?
በእናንተ የመጣ የስንት ንጹህ ሰው ስም አታበላሹ።
የኔ ሸርሙጣ።
አሁን እንደው ልጆቹ ሲያድጉ እስቲ ምን ልትላቸው ነው? አባታችሁ ላይ ማገጥ። ኧረ ብስሚላ፣ የሴጣን ጆሮ ይደፈን። ይሄ አያስቡም ግን ሀገራችን ውስጥ በጣም እየተፈጠረ ያለው ነገር ይሄ ሻቤ ለእኔ በጣም ነው የሚያስደብረኝ።
ወይኔ ወይ ጸጋ የኔ ጨዋ፣ ወይ
አቦ በቃ ሀገራችን ውስጥ የለም።
ምነው አጥበሽ እንኳን ባሳየሽ።
በጣም ያስጠላል። ሰውየው በጠበቃ ስራ የሚሰሩ ሰዎች ልታግዙት ይገባል። እንዴ ጭራሽ መክሰስ፣ ጭራሽ መክሰስ፣ ጭራሽ የገዛ ሚስቱ መጥቶ የገዛ ሚስቱ ቤት ውስጥ አሸሼ ገዳሜ እንደፈለገ ሲጨፋፈሩ ቆይቶ እንደገና መክሰስ።
ምን አለበት? መታወቂያ ስጥ።
አስለን እኮ ሊገሉት ነበር። ሁለቱም አለ እኮ ሊገሉኝ ነበረ፣ መረጃ እንዳላወጣ ሊገሉኝ ነበር። አዎ ይሄ ውርደት እንግዲህ አስባችሁታል። በአንድ አልጋ ላይ ሲማግጡ አያቸውና መረጃ አያወጣም ብሎ ዝም ማለት አይችልም።
እሺ ሁላችሁም ቤት ውስጥ ያላችሁ በሙሉ ነው።
ሊገሉትም ሁላ ነበር። አስለን መረጃ እንዳያወጣ በዛም ሽፍንፍን ብሎ እንዲቀር ገሎ ሊቀብሩት ነበር።
እሺ ይህን ሰውዬ በመሃል ወንድሜ ነው ብላ አስተዋወቀች።
አላማቸው እንደዛ ነው። ግን አሁን ይህ ሰውዬ መክሰስ አልነበረባቸውም። በጣም shame ሀገራችሁ ውስጥ በቃ እኔ እንጃ እንጃ በጣም ተጨማልቃለች የኛ ሀገር ፍትህ ራሱ።
እንግዲህ ያው ስራው ፖሊስ ነው። ደስ ብሎኝ በቃ የፖሊስ ዘመድ አገኘው ብዬ እንደው
አሁን ፖሊስ ስለሆነ ነው እንግዲህ ፖሊስ ስለሆነ ነው ፖሊስ ስለሆነ ነው 6 ወር ብቻ እስራት የተሰጠው።
ሰፈሬ እኔ በሌለውበት እንዳይደፈር ብዬ ሁሉ በቃ ውስጤ ደስተኛ ነበርኩኝ። በግ ገዝቼ አርጄለት ሁሉ በቃ አማች ነው
እንደገና ወጥቶ እሱን ሲከሱት እንደ ዝም አሉት። አቦ በሉ እንግዲህ።
የሚል በቃ በዚህ መልኩ በጥሩ እንትን እንኖራለን። እነሱ እየተናበቡ እኔ ስወጣ እሱ አልጋ ላይ የሚወጣ መሆኑን አላወኩም። በቃ ወንድም ነው፣ አብረን እንበላለን። ስንበላ እሱም በቃ አማች ነው፣ ወንድም ነው፣ ለወንድም ነው የምታጎርሰው የሚል ነው እኔ ውስጤ። ጥቅምሽ ለእኔ ጥቅሙ በቃ ያው እንግዲህ ምን ስም ነው የሚባለው? ማሞካሽ ነው።
ማሞካሸት።
ጥቅምሽ ብርክዬ እያለች ታጎርሰናለች። እኔም በቃ ጥሩ ቤተሰባዊ ፍቅር መስርተናል ብዬ በቃ በእንዲህ ስንኖር ተደፈረ፣ ውጡ፣ ቤተ ተደፈረ። ይኸው ይኸው ጸጋ ተልከሰከሰች፣ ካደች። ነይ ውጪ ተብለሻል እኮ። እለቱ መጋቢት 12 ነው። መጣውኝ እኔ ዝም ብዬ በቃ እንደዚሁ በፊት መጣው እያልኩ ምናምን ዳውዬ ነበረ እንትን ብለው ዝም ብዬ ድንገት ተነስቼ መጣውኝ። ልክ በግምት ከሌሊቱ 7 ሰዓት ወር ተኩል አካባቢ ነው መጣውና በር ቁልፍ አለን፣ እንደ ቁልፍ ሰራተኛ እጅ አለ፣ በእሷ እጅ አለ፣ በእኔ እጅ አለ። ሰረገላ ነው። እሷን በዚህ ሰዓት ከመቀስቀስ ብዬ ከፍቼ ገባሁ። ከፍቼ ሳሎን ተበራውና መኝታ ክፍል ደግሞ ስዊቹ እዛ መግቢያው ጋር ነው። አብርቼ እንትን ሲል በስመ አብ ወወልድ ወመንፈስ ቅዱስ እዛው ግብረ ስጋ ግንኙነት ላይ ናቸው። እንግዲህ ሰውን ብዙ ጊዜ መርፌና ክር አድርገህ ወስደሃል ወይ ይባላል። አሁን ወደ ህግም ስንሄድ እንደዛ አድርጎ መያዝ ከባድ ይሆን ይሆናል። እኔ ግን ይዣለሁ በዚህ መልኩ። ተደፈረ፣ ውጡ፣ ቤተ ተደፈረ። ይኸው ይኸው ጸጋ ተልከሰከሰች፣ ካደች። ነይ ውጪ ተብለሻል እኮ። በቃ ጮኩኝ፣ እጅ ወደ ላይ ምናምን ብዬ ጮኩኝ፣ እዛው ኡ ብዬ በቃ ጎረቤት ሰው ይድረስ በቃ ይህ በቃ ይሄንን ውርደት በቃ ልብስ ለመልበስ እነሱ ይጥራሉ። ተነስቶ ደግሞ እሱም ጠለዘ። በእጄ ላፕቶፕ ይዤ ነበር። መቅረጽና እንትን ነው የፈለግኩት እኔ በቃ ጉዳዩን ለማጋለጥ በቃ ግልጽ የሆነ ህጋዊ የሆነ ነገር በቃ ለሌላውም ትምህርት መሆንበት እና በቃ እንዲህ አድርጌ እሷንም ተዋለው። እንደዚህ አይነት ነገር የሰው ህይወት ውስጥ እንዳለ ሰው ይወቅ ብዬ እንደዚህ አይነት ውሳኔ ውስጥ ነው የገባሁት። በላፕቶፑ ሊቀርጽ ሲል ተኝቶ በዛው ላፕቶፑን በእግሩ ጠለዘ፣ ሰማይ ደርሶ እዚሁ ፍርክስክስ አለ። ከዛ ውጭ ወይተን ለቀቅኩ፣ አነቀኝ፣ እዛው ደበደበኝ። እሱ ያው ሰው እንዴት እንደሚመታ በጡንቻም የተገነባ አካል ነው። መታኝ፣ ደበደቡኝ።
እሷም ተጨመረበት እዛ ላይ ችበት ያን ያህል አብረን አሳልፈን ባልና ሚስት ሆነን እነሱ እኔን አፍኖ አጥፍቶ ያን ውርደታቸው እንዲሸፈን እና እንዲያም ለማምለጥ ነው፣ እኔ ደግሞ ለማጋለጥ ነው። ለዛ ጩኸቴን ለቀቅኩኝ። አሁን በሰማየው ሁኔታ በጣም ጮክ ባለ ሁኔታ ጩኸቴን ለቀቅኩ። ቤት ውስጥ እንኳን ያሉት ከላይ ያሉት ልጆች አልሰሙም። ፖሊሶች እዛ አካባቢ ያው ብዙ ጊዜ ወንጀል ይፈጠራል፣ ሌቦች ሰርቆም ይሮጣሉ፣ አይጠፉም። እዛ አካባቢ ተረኛ ሮንዶች ቀድሞ ደረሱ።
የ80 ባለቤቴ ያውም ይሄው ቀለበት ቃለ መሃላ ገብተን ይሄው ቀለበት አስራኝ ቀለበት አስሬያት 80 ፈርሜ ዛሬ ወንድ ይዛት ተገኘች። እሺ እሺ እሺ።
እነሱን መኝታ ክፍል ለብሶ እንዲወጡ አረጉ። እኛም በቃ በዚህ መልኩ ይዘን ጎረቤትም መጣ። እንግዲህ ገርሟቸው ጎረቤቶች በዚህ በምስሉ ላይ እንደምታየው በጣም ደንግጦ ጎረቤቶች እንደዚህ አይነት ነገር ነው እንደ ይዘን ያለ ነው ብሎ ደነገጡ። እና በዚህ መልኩ ፖሊስ ጣቢያ ወሰዱን ሁላችንንም።
አንተ ነህ ባለቁላው?
ና ምን ይዛል? እስቲ እጅ አውጣ፣ ኪስ አውጣ፣ እጅ ምን ይዛል?
ዝጋ ዚፑን በእናትህ።
ነይ ቆይ እስኪ እዛው ቁም። ነይ ህልም እሷ የተኛው ናት።
እዚህ ነህ። ጠጋ በል እዚህ።
ለምን ገባ እዚህ ቤት? እ? ለምን ገባ?
ምን ሆነ አንተ?
እ?
ምን ሆነ? ባለቤት ሆነ? ባለቤት ሆነ አንተ? እሱ ምን ሆነ? ምን ልትሆን ገባች? ምን?